السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውድ ተመልካቾቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment እንዲሁም አይዞ በርቺ ቀለሟ ለምትሉኝ እጅግ በጣም ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም በሌላ ቪዲዮ መጥቻለሁ። ይዤ የመጣሁት አጭር ግጥም ነው። የግጥሜ ርዕስ እልፍ ትውልድ አለ ይላል። የሚያለቅሱ የሰቀቀን እንባ፣ በሕይወት ስንከስር ሆድን የሚያባባ፣ የህልሙ ላለማየት ከእንቅልፍ የሸሸ፣ ያን ቆንጆ ሰውነት ለሰው ያበላሸ እልፍ ትውልድ አለ። የልቡን ፍም በእሳት በሳቅ የሚያዳፍን፣ የውስጡን ቃጠሎ በጥርሱ የሚሸፍን፣ ተስፋ ጨልሞበት ግቡን ያቃጠለ፣ ደስታ ቢስ ሕይወት በውስጡ ያዘለ እልፍ ትውልድ አለ። እንደ እናት ነጠላ እንደ አባት ጋቢ ህልሙን ያልተቋጨ፣ እንዳልጠና ወገብ ዘመኑ የተቀጨ፣ በጭንቅና ስቃይ ሰርከ የተወጠረ፣ ተስፋ ቢስ ሕይወት ሳይፈልግ የኖረ እልፍ ትውልድ አለ። ጊዜን የሚጠብቅ ጊዜ ያገኝ ብሎ ይቺ መናኛ ዓለም ወደኋላ ጥሎ፣ ዘመነ ፋይዳ አልፎ ቀና ቀናውን እስኪመጣ፣ ለጨለመ ሕይወት ፀሐይ እስክትወጣ፣ በወጣችው ጀንበር ሰው መሆን ያጣ እልፍ ትውልድ አለ። ቢሆንም ግን ተፈጥሮ ነውና የፍጥረታት አምላክ ፈጥሮ እዚህ ሲጥለን ለይቀል አርጎናል። ከህይወታችን ጋር ሞት አብሮ ሰርቶናል። በል ሲለውም ደግሞ ሁሉም ይቀይራል። አንዳንዴ እንደዚህ አንዳንዴ እንደዛ ይሆናል። ወደንም ጠላንም መኖር ይቀጥላል። ያው አባባል አይደል? በዚህች ትንሽ ሜዳ በዚህ ግብዝ ዓለም ለመኖር ተፈጥረህ አለመኖር የለም። የዚህ አይነት ዕጣ የዚህ አይነት እድል የመሙላቱ ጸጋ መክሊቱ የሚያጎድል ትግሉ ከራስ ነው አያደርስም ከድል። ስለዚህ ወዳጄ ሕይወት እንዲሰምር ተስፋ እንዲታደስ የሰይጣን እምነት በጌታህን ስም ገርስስ፣ በልብህ ዙፋን ላይ አምላክህን ብቻ አንግስ። ስላደመጣችሁኝ ከልብ አመሰግናለሁ። ሰላማችሁ አላህ ያብዛልኝ።